ሜላት እርግብ ልጇ እንዳልሆነች እያሰበች ነው። እሷም በጥርጣሬ ውስጥ ገብታለች። አቶ መስፍንም አንቺ የሚሆነውን ነገር እንድትወስኝ እንጂ እኔ ብሎ እያላት እሷም በጣም ተጨንቃለች። ግን እርግብ ልጇ እንዳልሆነች ውስጧ በጣም ተጠራጥረዋል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንኳን በደህና መጣችሁ። ቻናሉን subscribe በማድረግ ተቀላቀሉ። ሀናም ለወይዘሮ ሜላትም እኔ የምፈልገው ቤተሰብ ነው እንጂ ገንዘብ አልፈልግም ብላ ትነግራታለች። ምክንያቱም ለእርግብ ቤቱን በስሟ ልታዞርላት እንደምትሄድ ስለሰማች ሀና ደግሞ በጣም ተሰምቷታል። እሷ ግን የምትፈልገው ቤተሰብ ስለሆነ ግን ያንን አውቃለች በሚለውን መጥታ ከሀና ጎን ቁጭ ብላ ወይዘሮ ሜላት እኔ እኮ ላንቺም ቢሆን የሆነ ትንሽዬ ነገር ላንቺ ቤት የሚሆን በስምሽ ልገዛልሽ አስቤያለሁ ትላታለች። በዛን ጊዜ ሀናም እኔ ቤት ነገር ቁስ አልፈልግም፣ እኔ የምፈልገው ቤተሰብ ብቻ ነው ትላታለች። እሷም በዛን ጊዜ አቅፋት በጣም ታጽናናታለች ማለት ነው። ሀና የምትፈልገው ቤተሰብ ብቻ ነው፣ ምንም ነገር አትፈልግም። ግን እርግብ ሁሉንም ነገር አቅዳበት ሁሉንም ነገር አስባበታለች። እሷ ቤተሰብ አይደለም የምትፈልገው ደግሞ ቤቱም ቁሱም ሁሉንም ነገር በስሟ በራሷ ለማግኘት ነው የምትፈልገው። እማማም ሀና ጋር በመሄድ ከሀና ጎን ሆነዋል። ሀና ከመጣች ጀምሮ እማማ የወይዘሮ ሜላት እናት ሁሌም ቢሆን ከጎና ነው። ቤተሰቡ ሁሉ ምናሴም ቢሆን ሰላምም አቶ መስፍንም ቢሆን ውስጡ ተጠራጥረዋል ማለት ነው። ምናሴና ሰላም ግን ሁለቱም አምነዋል ሀና እህታቸው እንደሆነች። ግን እርግብ በዚህ ሁሉ መሀል ሁሉንም ነገር እየበጠበጠች ትገኛለች። እሷ የምትጠብቀው አሁን ሱቁንም አግኝቻለሁ እና አሁን ደግሞ ቤቱ ነው የሚቀረኝ ብላ እያሰበች ነው። ቤቱ በስሟ እንደሚደረግላት እርግጠኛ ሆናለች። እሷ አሁን ላይ ደስታዋን እያሰበች ነው ማለት ነው። እማማም ለሀና ብዙ ነገር ብለዋታል። አውቃለሁ ልጄ አንቺ ሁሌም ቢሆን ንጹሕ ልብ እንዳለሽ እና የምትፈልጊውም ነገር አውቃለሁ። ከመጣሽ ጀምሮ እኔ ወድጄሻለሁ። አንቺ አያትነቴን ባትቀበይ እኔ ልጄ እንደሆንሽ ሁሌም ቢሆን ይሄንን አልክድም ብላ ትናገራለች ማለት ነው። ሜላት እናትነትም ብትክድሽ እንኳን እኔ አያትነቱን አልክድሽም ብላ ለሀና ትነግራታለች። ሀናም በዚህ ጊዜ እሶ ከመጣሁ ጀምሮ ሁሌም ቢሆን ከጎኔ ኖት ብላ ትመልሳለች ማለት ነው። ሀናም ቤተሰቡ ሁሉም ስለወደዳት ከዚህ መሀል እምነት ያላገኘችው በወይዘሮ ሜላትና ባለው ነገር በእርግብ ውዝግብን ውስጥ ስለሆነች ነው ማለት ነው። አቶ መስፍንም ሀና ልጃቸው እንደሆነች ነው የሚያስበው። እርግብ ልጃቸው እንዳልሆነች ጠንቅቆ ውስጡን አምነዋል። ነገር ግን ለሜላት ደስታ ሲል ለወይዘሮ ሜላት ደስታ ሲል ሜላትም እሷ የፈለገችውን ታድርግ የሆነ ጊዜ ትወስናለች የሚል ነገር ስላለው ውስጡ ላይ እሱም ከጎና ሆኗል ማለት ነው። እማማም የወይዘሮ ሜላትም የልጇን ደስታ ወይንም የእሷ ውሳኔ እየተጠባበቁ ነው ማለት ነው። ሀናም እኔ እኮ እትዬ እርግብን መርጠዋል ብላ ትመልሳለች። እኔ እናትነት ነበር የምፈልገው፣ እሷ ግን የመረጠችው እርግብን ነው፣ እኔን አልመረጠችኝም እኮ ብላ ትላለች። እሷ ባትመርጥሽ እንኳን እኔ መርጬሻለሁ፣ እኔ አያትነቱን መቼም አልክድሽም ብላ ትመልስላታለች። አቶ መስፍንም ወይዘሮ ሜላት በጣም ተጨንቃለች። እስኪ መስፍኔ አንድ ነገር በለኝ፣ የሆነ ነገር በል፣ አንተም እርግብ ልጃችን እንዳልሆነች ያወቅክበትን ወይንም የተጠራጠርክበትን አንድ አሳማኝን ነገር ንገረኝ ትለዋለች። በዛን ጊዜ ሜላት እኔ ምን ልንገርሽ፣ ምን ልነግርሽ እችላለሁ ብሎ ይላታል። ነገር ግን እሷ አንድ ነገር በቃ እናንተንም እንደዚህ ያስደረገው ነገር ንገረኝ፣ እናንተም እንዳታምኑ ውስጣችሁ እንዲጠራጠር ያደረገው ነገር ንገረኝ ትለዋለች። በዛን ጊዜ እሱም ሁሉንም ነገር የተፈጠረውም ስለ ፎቶውንም ስለ አቮካዶም ነግሯታል ማለት ነው። እሱን አውቃለሁ፣ ግን አሁን ምንድን ነው አንቺ የምትፈልጊው ነገር በቃ ሲላት እኔ ውስጤ ተጨንቋል ትለዋለች ማለት ነው። በዛን ጊዜ አሁን አንቺ የምትፈልጊውን ነገር እንሂድና እናድርግ፣ ለእርግብ በስሟም ቤቱ ይዙርላት እንሂድ አሁን ይላታል።
እኔ አሁን ላይ መሄድ የምፈልገው ብቻ የምሆንበት ቦታ ነው፣ ምንም ነገር ማድረግ አልፈልግም አሁን ላይ ብላ ትለዋለች ማለት ነው። በመሀል ሁለታቸውም ሀናና የወይዘሮ ሜላትም እናት አብረው ቁጭ ብለው ከሀና ጎን ሆነው ሀናንም እያጽናኗት፣ ሀናንም አይዞሽ ልጄ ሁሉንም ነገር አውቃለሁ፣ ሁሌም ቢሆን አንቺ አሸናፊ ነሽ፣ ሁሌም ቢሆን አንቺ ልጃችን ነሽ ብለው ይሏታል ማለት ነው። እርግብም ደስተኛ ሆናለች። ቤቱን በስሟ እንደሚዞርላት አምናለች። ነገር ግን ሁሉንም ነገር አልጠረጠረችም ማለት ነው። ግን ወይዘሮ ሜላት ተጠራጥራለች። ውስጧ ከማዞሯ በስሟ ከማዞሯ በፊት ሁሉንም ነገር በውስጧ ያለውን ነገር ማወቅ ትፈልጋለች። አሁን ላይ ግን ከማዞሯ ወደ ስሟ ከማዞሯ በፊት እሷ ብቻዋን ሆና እንደምታስብበት ነው እየተናገረችው። እርግብ አሁን ላይ ምን ትሆን ይሆን አይታወቅም። እሷ ደስታዋን እያጣጠመች ነው። ነገር ግን አላወቀችም ጉዳን። ሁሉንም ነገር እውነት መስሏት በስሜም ቤቱን ይዞርልኛል፣ ሱቁም አግኝቻለሁ፣ አሁን የቀረኝ ቤቱ ነው፣ ቤቱም በስሜ ይዞርልኛል፣ ከዛ በኋላ ሁላቸውም እገላገላለሁ፣ በመጀመሪያ ባዩሽን አስወግዳታለሁ እያለች ነበረ። ሁሉንም ነገር እንደተሳካላት አስባ ነው የምትናገረው። ነገር ግን ሊሳካላት አልቻለም። ወይዘሮ ሜላትም ወደ ቤት ተመልሳ ሁሉንም ቤቱንም በስሟ አልዞረም ስለነበረ እርግብ እየጠበቀች ነበረ። እርግብም ስትጠይቅ እንዴት ቤቱንም እንዳልተዘዋወረ በስሟ ስላወቀች ከዛ በኋላ ገብታ ለድንብላልም ትጠይቃታለች። ዛሬ ላይ የተካሄደው ሁሉንም ነገር ልትነግሪኛለች ትላታለች። እኔ ምን ልነግርሽ እችላለሁ? ድንብላል ደግሞ ሁሌም ቢሆን እንደተንተባተበች ነው። ለድንብላል እያስጨነቀቻት ትገኛለች። ይህን ካልነገርሽኝ ብላ ታስፈራራታለች። እሺ እነግርሻለሁ በቃ ብላ ትላታለች። በዛን ጊዜ ወይዘሮ ሜላትን ወጥታ እንደነበረ በስምሽ ቤቱን ልታዞርልሽ ሄዳ ነበረ። ነገር ግን ተመልሳ መጥታለች። በውስጧ ለቤተሰቡ ለሁሉም ለእማማም ለጋሼም ስትነግራቸው የነበረውም ነገር እናንተም ውስጣችሁ ያላመነበትን እናንተም ውስጣችሁ የተጠራጠራችሁ ነው እንደተጠራጠራችሁ እኔንም እንዲ እንደናንተ እንዳስብ አድርጉኝ እስኪ ወይንም ምንድን ነው እኔም እንደናንተ እንትን የምልበት ብላ ትላቸዋለች። በዛን ጊዜ ያንን የሰማችውን ለእርግብ ትነግራታለች። እርግብ በዛን ጊዜ ትደነግጣለች። ሀሳቧም ምኞቷም እንደማይሳካላት ትዝ ሲላት ወይንም እያሰበች እንዲህ ይሄን ነገርማ ሊሆን አይችልም፣ አሁን ሁላቸውም በእኔ ላይ እጃቸው አንስተው ነበረ። አሁን ደግሞ ወይዘሮ ሜላትም ያለችውም ነገር ስትነግራት አሁን ላይ እናቴም እንደዚህ እሷም ውስጧ ተጠራጠረ ወይ ልጇ መሆኔን ብላ በጣም ተናዳው አሁን ቶሎ ብዬ የሆነ ነገር ማድረግ አለብኝ፣ አሁኑኑ መፍጠን አለብኝ ብላ ትወጣለች ማለት ነው። በዚህ አጋጣሚ እሷ የምታደርገውን ተንኮሏ አሁንም እየቀጠለ ነው። የሀና አባት እርግብን እየተከታተላት እንደሆነ ደርሰውበት እነሱም ሁሉንም ነገር እርግብ ለቤተሰቡ ትናገራለች። ለሀናም ስትጠየቅ ሀናም አዎ አባቴ እየተከታተላት ነበረ፣ ምክንያቱም ፎቶዬና ስለሰረቀችብኝ ነው የኔውን ነገር ስለወሰደችብኝ እየተከታተላት ነበረ ብላ ትመለሳለች። እነሱም በዛን ጊዜ እንዴት እንደዚህ ያደርጋል ብለው ትንሽ እዛው ላይ ተናግረዋት ነበረ ማለት ነው። ምናሴና ሀናም ቁጭ ብለው እየተሳሳቁ ነበረ። እሱም እህቷም እህቱ እንደሆነች ሀናንም እንደሚወዳትና እንደ እህትነትም እንደተቀበላት ነው። ነገር ግን አሁን ላይ እርግብ ምን ትሆን ይሆን? ምን ታደርግ ይሆን? ምንስ ተንኮል እያሰበች ይሆን? አልታወቀም። ወይዘሮ ሜላትስ ምን ታስብ ይሆን? ምን ታደርግ? በስሟ ቤቱን ታዞረው ይሆን ወይስ ምንድን ነው ሀሳቧ? አሁን ላይ ምንድን ነው የሚፈጠረው? ሀናስ ልጇ እንደሆነች ነው የምታስበው ወይስ እሷ እርግብ ናት የእሷ ልጅ ብላ ነው የምታስበው? በመጨረሻ የሁለቱ ፍጥጫነት እንዴት የት ይደርሳል? በዚህ መሀልም ሁሉንም ነገር ያለው ነገር ድንብላልም ትናገር ይሆን ወይ ወይስ ሁለቱም ይያዙ ይሆን ወይ እንዴት ነው? ከዚህም ቀጥሎ እናያለን የምናየው ይሆናል። እርግብ ትዋረድ ይሆን? ሁሉንም ነገር ያቀደችበትን ነገር ሳይሳካላት ይቆይ ሳይሳካላት ይቀር ይሆን ወይስ ወይዘሮ ሜላትስ ምን ታደርግ ይሆን? በስሟ ቤቱን ታዞረው ይሆን ወይስ ምንድን ነው የሚፈጠረው? አብረን የምናይ ይሆናል።